Distribution board schedule ወይም distribution board table ን እንዴት እንደምናነብ፣ እንዲሁም riser diagram እንዴት አንብበን interpret አድርገን ወደ መሬት እንደምናሳርፍ፣ ወደ ስራ እንዴት እንደምንወስደው አሳያችኋለሁ በዚህ ቪዲዮ። So ሙሉ distribution board schedule እና riser diagram ን እያንዳንዱን ከ main distribution board ጀምረን ወደ የ floor ኦቹ፣ ወደ የ sub distribution board እየሄድን እናያለን ማለት ነው። ለቻናሌ አዲስ የሆናችሁ like፣ share እና subscribe ማድረግ አይረሳ። So መጀመሪያ በ riser diagram ብንጀምር አሪፍ ነው። Drawing ኡ ሲሰጠን መጀመሪያ የግድ riser diagram እና distribution board schedule ሊኖረን ይገባል ማለት ነው። ከዛ distribution board schedule ነው አውጥተን ምን read እያደረግን ወደ መሬት interpret የምናደርገው። በ riser diagram ኣችን ስንጀምር እንደምታዩት riser diagram drawing ኡ ላይ በዚህ መልኩ ይሰጠናል ማለት ነው። So የሚመራን፣ አቅጣጫ የሚሰጠን riser diagram ኣችን ወይም main distribution schedule ኣችን ነው ማለት ነው። So እንዲቀለን በዚህኛው እንጀምርና ምን ይላል ይሄ? እንደምታዩት ይሄ ከኢትዮጵያ መብራት ኃይል የሚሰጠንን ብቻ ነው riser diagram ኡ የሚያሳየው። ከመጀመሪያው ጀምሮ from EEPCO transformer ብሎ 8 3 by 150 slash 70 plus 1 by 70 square millimeter ይላል። ይሄ ማለት ምን ማለት ነው? ስምንት ማለት ውጭ ላይ ያለው ስምንት ገመድ ማለት ነው። ኬብል ውስጥ ኬብል ነው። ስምንት ገመድ ማለት ነው። ስምንት ከውጭ ያለው represent የሚያደርገው፣ ከውስጥ ያለው ደግሞ በአንድ ኬብል ነው። ውስጥ ያለችው ኬብል ነች። ኬብል ውስጥ ምን አለ? ሶስት ባለ 150 ሚሊሜትር square ገመድ አለ ማለት ነው። ኬብል ውስጥ ያለው wire እሺ፣ ሶስት ባለ 150 ነው። ያ ማለት ሶስቱ ለ three phase የሚያገለግል፣ ለሶስቱ phase ኦች ባለ 150 ባለ 150፣ እያንዳንዳቸው ባለ 150 ሚሊሜትር square ገመድ ማለት ነው። ኬብል ውስጥ ያለው slash 70 ይላል። አንዷ 70 ደግሞ ለ neutral ነው የምትሆነው። ይህ ምንድነው? Slash 70 ማለት neutral ብዙ ጊዜ ኬብል ውስጥ normally ከ phase ኦቹ ጋር እኩል size አይደለም የሚሰጠው፣ ከ phase ኡ ግማሽ size እና ከዛ በላይ፣ ግማሽ እና ከዛ በላይ መሆን ይችላል ማለት ነው። ስለዚህ የ150 ግማሽ 75 ነው። So 70 እና ባለ 70 ሚሊሜትር square መጠቀም እንችላለን ማለት ነው። So plus አንድ ባለ 70 የሚለው ደግሞ ሌላ አንድ conductor አለ ማለት ነው። ስለዚህ በዚህ መልኩ ይመጣና እዚህ ጋር 2500 አምፔር breaker እንዳለ ያሳየናል ማለት ነው። ከዛ መጠው የት ይገባሉ? ቆጣሪ kWhm፣ kilowatt hour meter ማለት ነው። ቆጣሪ ጋር እንደሚገባ ያሳየናል ማለት ነው። ከኢትዮጵያ መብራት ኃይል ትራንስፎርመር የመጣው። ከዛ በኋላ ይሄ የምታዩት ቀዩ line ኡ፣ ትልቁ የ horizontal፣ ሶስት horizontal line የሚታዩችሁ እነዚህ busbar ኣችን ነው ማለት ነው። የ main distribution ኣችን busbar ነው። ወደ ላይ ወደ ላይ ወደ ላይ ወደ ላይ ያሉት እንትኖች ምንድናቸው? Line ኦች ወደ የ floor ኡ፣ ብዙ floor ስላለ ወደ የ floor ኡ የሚሄዱት line፣ የሚሄደውን cable represent የሚያደርጉ ናቸው። ወደ ታችም አሉ እንደምታዩት እዚህ አካባቢ እነዚህ ማለት ነው። ለምሳሌ በታች ብንጀምር አንድ እቺ line ከዚህ tap ተደርጋ ወደ የት ትመጣለች? ወደ third basement ማለት ነው። ይኸው እንደምታዩት third basement። ስለዚህ ከ main distribution board ኣችን ተነስቶ ወደ third basement የሚመጣው cable፣ third basement የሚያገኘው መጀመሪያ power የሚያገኘው የት ነው? ከ main distribution board ኣችን ማለት ነው። So ከ main distribution board ኣችን በምን አይነት ኬብል ይመጣል፣ በስንት ኬብል ይመጣል፣ ስንት phase ነው የሚለውን ይሄ diagram ይነግረናል ማለት ነው ሙሉ መረጃውን። ለምሳሌ እንደምታዩት እዚህ ጋር 5 ባለ 6 ሚሊ ሜትር square ይላል። ስለዚህ ምን ማለት ነው? አምስት በኬብል ውስጥ አንድ ኬብል ነው፣ አንድ ኬብል ሊሆን ይችላል። በኬብል ውስጥ አምስት ባለ 6 ሚሊ ሜትር square ይላል ማለት ነው። So ይሄ ኬብል ምንድነው? እያንዳንዱ size ኦች 6 ሚሊ ሜትር square ያላቸው አምስት wire ኦች ውስጡ ላይ ያሉ ማለት ነው። ስለዚህ አምስቱ ለምንድን ነው? ሶስቱ ለ phase ናቸው። ሶስቱ phase፣ አንዱ neutral እና አንዱ ground ነው። So መጀመሪያ ground የት ነው የሚያገኘው? እዚህ ጋር እንደምታዩት የ ground ምልክት ወደ busbar ሆነም ወደ main distribution board busbar ገብታለች በዚች አማካኝነት ማለት ነው። So ground ኣችን እዚህ ነው ያገኘነው። ሶስቱ phase እና neutral ከ ትራንስፎርመር እንደመጣ አይተናል። ስለዚህ 5 ባለ 6 ሚሊ ሜትር square ማለት ይሄ ነው ማለት ነው። So ይሄን ገመድ፣ ይሄ ኬብል መጥቶ የት ላይ ያርፋል ይላል? 32 አምፔር three phase፣ 32 አምፔር three phase breaker ይኸው ሶስት ቀስት ያላቸው ማለት three phase breaker እንደሆነ ነው የሚያሳየን ማለት ነው። SDB ብሎ 23ኛ basement third basement floor ነው የሚለው። SDB 2 third basement ነው። Third basement ላይ SDB 2 የሚባል ቦርድ አለ ለማለት ነው ይሄ። ስለዚህ እቺ የቦርድ ምልክት ነች። እቺ የሬዲዮ እንትን የምትመስለው የቦርድ ምልክት ነች። Sub distribution board ማለት ነው ለ third basement floor ማለት ነው። ስለዚህ እዚህ ምን ምን አየን ማለት ነው? አንደኛ cable ኡ ከ main ኡ ነው የሚመጣው፣ ከ main distribution board ኣችን። Main distribution board ኣችን መጀመሪያ ከኤልፓ መጥቶለታል ማለት ነው። ከጀነሬተር ይመጣል። ከዛኛው ከ distribution schedule ላይ ስንመለስ እናየዋለን እሱን። So በየትም መጣ? በዚህ በአምስት ኬብል ውስጥ ባለ አምስት ገመድ እያንዳንዳቸው በ6 ሚሊ ሜትር square በሆኑ size በዚህ ኬብል መጥቶ 32 አምፔር ነው control የሚያደርገው። Third basement ን ሙሉ control የሚያደርገው 32 አምፔር three phase እንደሆነ ነው የሚነግረን ማለት ነው። So ስንገጥም የምንስበው ኬብል ይሄን size cable ነው። የምንገጥምለት breaker ደግሞ 32 አምፔር three phase የሆነ ነው ማለት ነው። እዚች ቦርድ ላይ የምንገጥማት third basement ላይ ማለት ነው። በተመሳሳይ second basement ላይ ስንሄድ እንደምታዩት 5 ባለ 6 ሚሊ ሜትር square cable ነው የምንጠቀመው ይላል። ከዋናው መሬት ላይ ሊሆን ይችላል፣ ground ሊሆን ይችላል፣ አንደኛ ላይ ሊሆን ይችላል። እሱን በሌላ እንትን ይነገረናል። ከዛ ቦታ በ5 በ6 ሚሊ ሜትር square የሆነ ኬብል አምጥተን ለ second basement ም እንሰጠዋለን። ለ second basement sub distribution board ማለት ነው። So እያንዳንዳቸው basement ኦች፣ ሶስቱም basement ኦች ሶስት sub distribution board አላቸው እያንዳንዳቸው። So ምንድነው 32 አምፔር ይላል እዚህ ጋርም third ላይም first ላይም ያው 32 አምፔር ነው። እያንዳንዳቸው ተመሳሳይ ኬብል እና ተመሳሳይ breaker ነው ያላቸው። በአጋጣሚ እነዚህ basement ኦችን ጨረስን። ከዛ ከ ground floor ጀምረን ደግሞ ወደ ላይ ስንሄድ ይኸው እንደዚሁ ለእያንዳንዳቸው ደግሞ ይሰጣቸዋል። በተመሳሳይ የ ground ም ተመሳሳይ በአጋጣሚ ነው ማለት ነው። ይሄ first floor ም first floor ይለያል። ኬብላችን ምን ይላል? 5 ባለ 10 ሚሊ ሜትር square ይልና 40 አምፔር three phase ነው ይለናል። ስለዚህ ምንድነው አምስት ማለት እንደነገርኳችሁ አምስት core ነው ማለት ነው ኬብሉ። ስለዚህ ውስጥ ላይ አምስት wire አሉ፣ ሶስት phase እና ሁለት፣ አንድ ground አንድ ለ neutral ማለት ነው። እነሱም ይዘው የሚመጡ በዚህ size ያለ ኬብል ነው የምንስበው ማለት ነው። ለምሳሌ ground ላይ ቢሆን ወደ first floor በ duct አማካኝነት በ duct አድርገን ይሄን ኬብል ነው የምንስበው ማለት ነው። ከዛ መጠን ቦርድ አለችን፣ MDB first F1F የምትል ቦርድ አለችን። So ከዛች ቦርድ ላይ አምጠን እናደርሰዋለን። አድርሰን ያች ቦርድ የመጀመሪያው breaker የሚሆነው 40 አምፔር three phase breaker ነው። 40 አምፔር three phase breaker ላይ ነው ማለት ነው መጥቶ ይሄ 5 ባለ 10 ሚሊ ሜትር square የሚታሰረው። ሶስቱ phase ስለሆኑ ከዚህ 40 አምፔሩ ላይ ሶስቱ ይታሰራሉ። አንዱ ground ነው። ከ ground bar ላይ ባር ይኖረናል እዚች distribution board ላይ። ሌላኛው neutral ነው። የ neutral ማሰሪያ ይኖረናል ማለት ነው። So ከነዚህ አምጠን እናስረዋለን። በተመሳሳይ second basement ም፣ I mean second floor ም እንደዛው ነው። 5 ባለ 10 ነው። Third floor ም እንደዛው ያው 5 ባለ 10 ሚሊ ሜትር 40 አምፔር ነው። Fourth floor ም እንደዛው፣ fifth floor ም እንደዛው እያለ እስከ አምስት አንድ አይነት ናቸው። ስለዚህ ምን አየን ማለት ነው? አንደኛ የሚመጣው የምንስበው ኬብል ምን አይነት ኬብል ነው፣ size ኡ ምን አይነት ነው፣ የምንገጥምለት breaker main breaker ኡ ምን አይነት ነው የሚለውን ነገር አይተናል። ከዚህ በተጨማሪ ደግሞ 40 አምፔር main breaker መሆኑን አየን እንጂ ለእያንዳንዱ ሶኬት፣ ለእያንዳንዱ light ኦች፣ ለእያንዳንዱ ለተለያዩ ነገሮች የምንጠቀማቸውን distribution board schedule ወይም distribution board table ኣችን ላይ ስንመጣ እናየዋለን። እሱን አሁን main ኦቹን ብቻ ነው እያየን ያለ ነው ማለት ነው። ከዚህ በተጨማሪ ደግሞ ሌላ ስድስተኛ floor ስንሄድ 3 ባለ 50 slash 25 plus 1 ባለ 25 ሚሊ ሜትር square ይላል። ይሄ ማለት ምን ማለት ነው? ኬብሉ ከዛኛው ለየት ይላል ማለት ነው። Cable size ኣችን ከፍ እያለ በሄደ ቁጥር እስካሁን 5 ባለ 10፣ 5 ባለ 10፣ 5 ባለ 6 እያለን የመጣ ነው። ከፍ ያሉ ኬብሎች ሲሆኑ ግን neutral ኣችን እና ground ኣችን ምንድን ነው የሚሆነው? የ phase ኡን ግማሽ size ነው የሚሆነው። ለምሳሌ ባለ 50 ይላል፣ 3 ባለ 50፣ 3 ባለ 50 slash ሆኖ 25 plus 1 ባለ 25 ይላል። እዚህ ጋር ሶስቱ ባለ 50 ናቸው ማለት ነው። ለ three phase ባለ 50 ሚሊ ሜትር square cable ነው።
ራሱ ኬብሉን ስንገዛው እንደዛ አይነት ያለው ኬብል መግዛት እንችላለን ማለት ነው። Slash 25 ማለት አንዷ ለ neutral ነች። 25ቷ ሲደመር one ባለ 25 ሚሊ ሜትር square ይላል። እቺ ደግሞ ለ ground ኣችን ማለት ነው። አንዷ ለ ground፣ አንዷ ለ neutral። So ground እና neutral የምንጠቀማቸው ገመዶች ምንድነው? ከ main ከ three phase ኡ ከሶስቱ phase ኦች ግማሹን ነው ማለት ነው። Size ኣችን በጣም እየተለቀ በሄደ ቁጥር እንደዛ ነው የምንጠቀመው ማለት ነው። ስለዚህ ይሄን ገመድ ይሄን ኬብል ነው የምንስበው ማለት ነው ከ main board ኣችን። ከዛ breaker ኣችን ምን ይሆናል ይለናል። 160 አምፔር three phase breaker ነው የምንጠቀመው ይለናል። ስለዚህ የስድስተኛ floor main distribution main breaker ኡ ስንት አምፔር ነው ከተባለን 160 አምፔር ነው አምጥተን የምንገጥመው ማለት ነው። ሌሎችን sub ኦችን እዛ ውስጥ ያሉትን ያው ቀጣይ እናያቸዋለን በ table ኡ ላይ ስንመጣ ማለት ነው። Riser የሚያሳየን ይሄን ብቻ ስለሆነ ሌላ ሰባተኛ floor ስንመጣ በተመሳሳይ ራሱን ነው የሚደግመው። ስምንተኛ floor ም እንደዛው ነው። ለስምንተኛም ለራሱ፣ ዘጠነኛ floor ላይም ለራሱ እንደዛው ነው። 10ኛ floor ም ተመሳሳይ ነው፣ ምንም ልዩነት የላቸውም። 11ኛ floor ም ተመሳሳይ ኬብል ነው የምንስባቸው። ስለዚህ አንድ አይነት ኬብሎች ናቸው እነዚህ አሁን በአጋጣሚ እየመጡልን ያሉት ማለት ነው። ሊለያዩ ይችላሉ። ያው 12ኛ floor ም እንደዛው ነው። ሶስት ባለ 50 ሲደመር slash 25 ሲደመር አንድ ባለ 25 ነው። 160 አምፔር ነው። 13ኛም ተመሳሳይ ነው። 14ኛ floor ም ተመሳሳይ ነው። ስለዚህ ኬብላችን ከ ground ማለት ያው main breaker ኣችን main board ኣችን ground ላይ ቢሆን አስበን ነው። Main ኡ መጥቶ የገባበት ground ላይ ቢሆን ከ ground በ duct ኣችን አማካኝነት እነዚህን ኬብሎች እንስባለን ማለት ነው እስከሚደርሱት ቦታ እስከምንፈልግበት floor ማለት ነው። 14ኛም ተመሳሳይ ነው። 15ኛም ተመሳሳይ ነው። ለራሱ ሌላ ኬብል ይሳብለታል። 16ኛም ተመሳሳይ ነው። እንደዚህ እያለ ተመሳሳይ ናቸው አብዛኞቹ። እስከ 20 ድረስ ተመሳሳይ ነው። Roof floor ም roof floor ትንሽ ይለያል። Okay፣ roof floor ደግሞ ሶስት ባለ 25 ይላል። ሶስቱ phase 25 ነው፣ 25 ሚሊ ሜትር square ገመድ ነው የምንጠቀመው ማለት ነው። 25 ሚሊ ሜትር square የሆነ ገመድ ነው ኬብል ውስጥ ያለው። Slash 16 plus one ባለ 16 ይላል። አንዱ 16 ለ neutral፣ አንዱ 16 ደግሞ ለ ground ማለት ነው። የ25 ግማሽ 13 ምናምን ነው፣ 12.5 ነው። ስለዚህ 12.5 የሚባል ስለሌለ ወደ 16 እናጠጋጋለን። ስታንዳርድ ባለ 16 ሚሊ ሜትር square ስለሆነ ያለን ባለ 16 ይሄን ኬብል ራሱን ገበያ ላይ ደግሞ መፈለግ እንችላለን ማለት ነው። Okay፣ ስለዚህ 80 አምፔር፣ ስለዚህ main breaker ኣችን የዚህ floor 80 አምፔር ነው ይላል። ስለዚህ ባለ 80 አምፔር breaker ነው የምንገዛው። ሌላኛው upper ሌላ floor እንትን ደግሞ አለ። Upper እና lower floor የሚባል አለው roof ኣችን ማለት ነው። So እዚህ ጋር አሁንም ተመሳሳይ ነው የመጨረሻውም። So cable ኣችንን ስንስብና main breaker ኣችን ማን እንደሆነ የሚያሳውቀን መጀመሪያ ሄደን ምንድነው ማየት ያለብን ማለት ነው። ይሄን riser diagram ነው የሚሆነው ማለት ነው። So riser diagram ኣችን ይሄን ይመስላል ማለት ነው። Almost ከሞላ ጎደል ሁሉን አይተነዋል። እዚህ ጋር የቀረን reserve አሉ። ለ reserve ቦታ እንተውለታለን። Main distribution board ኣችን ሌላ ተጨማሪ additional ነገር ማስፋፋት ነገር ቢያስፈልግ ለዛ ለዛ ቦታ እንተውለታለን ማለት ነው። ኬብሎችን connect ለማድረግ የሚሆን ቦታዎችን እንተውለታለን። ሌላ እዚህ ጋር total power ኣችን maximum power ኣችን diversity factor አለን እዚህ ጋር። ይህን በ calculation ከፈለጋችሁ መጠቀም ትችላላችሁ። Install ለማድረግ ግን ብዙ አስፈላጊ አይደለም ማለት ነው። So riser diagram እንደዚህ ነው የምናነበው ማለት ነው። አሁን ወደ deep እስካሁን የአንድ floor፣ የሁለት floor፣ የ basement እያልን ያወራነው። ከዚህ በኋላ ደግሞ basement ውስጥ ስላሉ ነገሮች፣ first floor ስላሉ ነገሮች፣ 15ኛ floor ስላሉ ነገሮች ስለ እያንዳንዳቸው ደግሞ ሌላ distribution board schedule ወይም distribution board table ተብሎ ደግሞ ይሰጠናል ማለት ነው። ዲዛይነሩ ሰርቶ ይሰጠናል ከመጀመሪያው ጀምሮ። እንደምታዩት እዚህ ጋር እነዚህ table ናቸው። Distribution board schedule ይላል ማለት ነው። ይሄ main ኣችን ነው። Panel number CMDB። ስለዚህ main ኣችን ነው ይሄ። ለእያንዳንዱ ለምሳሌ እነዚህ እያንዳንዱ አሉ። Distribution board schedule panel number ይልና እዚህ ጋር sub distribution board SDB 4 ይልና ground floor commercial ground floor ነው። ይሄ ለ ground floor እንደሆነ ይነግረናል ማለት ነው። ስለዚህ እነዚህን እያየን ነው ማለት ነው መጨረሻ ስራችን የምንሰራው። So SDB 4 ground floor commercial ይላል። So ground floor ላይ SDB 4 ሌላ SDB ዎች እንዳሉ ነው የሚያሳየን። አሁን እዚህ ጋር እስኪ SDB 1 የሚባል አለ ground floor ላይ። ቅድም ያየነው መጀመሪያ riser ኣችን ላይ ያየነው ምንድን ነው? አንድ main አላቸው። የ ground ኦቹ ደግሞ main አላቸው። ከዛ ደግሞ እያንዳንዱ ደግሞ sub አላቸው ማለት ነው። So እንደዚህም ሊሆን ይችላል። ለ ground floor ኦች ብዙ ከሆኑ፣ የተለያዩ ከሆኑ አንድ main ይኖራቸው እና ለእያንዳንዳቸው 4 1 3 ምናምን እያለ እዛ ሌላ እዚህ ምን አለ? MDB ground floor፣ የ ground floor ደግሞ main ኡ አለ። ለ ground ኦቹ ብቻ ለብቻ main ሊኖረን ይችላል ማለት ነው። ከዛ እንመጣበታለን። ያው SDB 1፣ SDB 2፣ SDB 3፣ 4፣ 5 እስከ 11 ድረስ አለ። 11 SDB ዎች አሉ ground ላይ sub distribution board ማለት ነው። ስለዚህ አንድ main ኑሮን ለ ground ም ለአንድ floor አንድ main ኑሮንም ለእያንዳንዱ part part አድርገን sub sub አድርገን ልንሰራም እንችላለን። ወይም ደግሞ አንድ main ኑሮን አንድ main ብቻ ሊኖረን ይችላል ለዛ floor ማለት ነው። ከዛ በኋላ እዛ ውስጥ ላይ ለእያንዳንዱ ቤት ሊሆን ይችላል፣ ለእያንዳንዱ ቦታ እዛ ውስጥ ላይ እዛች ቦርድ ላይ breaker ኦቹ የሚደራደሩበት አጋጣሚ ሊኖር ይችላል። So ይሄ እንደ ዲዛይነሩ እና እንደ ቦታው ጥቅም ይወሰናል ማለት ነው። ለምሳሌ የንግድ ቦታዎች ከሆኑ፣ የተለያየ ከሆነ፣ እዛ ላይ ያሉት የንግድ ቦታዎች አንዱ የሌላ ሰው አንዱ የሌላ ሰው ከሆነ ለየራሳቸው ሌላ sub distribution board ያስፈልጋቸዋል። Main ለሁላቸው አንድ ያስፈልግና ለየራሳቸው ያስፈልጋል። የአንድ ሰው ከሆነ ደግሞ ሁሉ አንድ main ይኖረውና እዛው ላይ sub ኦቹ እዛው ላይ አብረው አንድ ላይ ሊቀመጥ ይችላል። የአንድ ሰው ችግር የለውም ማለት ነው። So የተለያየ ሰው ከሆነ እንደዚህ አይነት አጋጣሚ ሊሆን ይችላል። የሆነ ቢሆን ዞሮ እኛ ምንድነው ማንበቡን እንዴት አንብበን እንዴት ወስደን መሬት ላይ እንደምናሳርፈው ብቻ ነው ማለት ነው የኛ ስራ። ስለዚህ አሁን ከዋናው ከ main ኡ እንነሳና ቅድም riser እንዳሳየኋችሁ እዚሁ ስለሚደግምልን highlight ኡን ላሳያችሁ። So መጀመሪያ ከ input ኣችን ስንጀምር ምንድነው EEPCO transformer ይላል። ይሄ ከኢትዮጵያ መብራት ኃይል የመጣው ቅድም እያየ ነው ማለት ነው። በዚህ ኬብል ይመጣል ብሎናል። ያው ኬብል የምታዩት ነው። ስምንት ብሎ ሁለት ኬብሎች፣ ሶስት ባለ 150 plus አንዱ ባለ 70 plus one ባለ 100 እና ይሄ አንድ ኬብል ነው። ሌላ አንድ ስምንት የሚሞሉት ሁለቱ ኬብሎች ናቸው። ስለዚህ ስምንት core ያለው ኬብል ማለት ነው። እዛ ቆጣሪ አለ። Three phase ነው። 2500 አምፔር ቆጣሪ አለ ይላል። እዛ መጥቶ ATS automatic transfer switch ኣችን ላይ ይገባል ማለት ነው። Automatic transfer switch ማለት ምንድን ነው? አንዴ የጀኔሬተሩን አንዴ የኤልፓውን መብራት ሲጠፋ ጀኔሬተሩን የሚለኩስልን automatically ራሱ ማለት ነው። መብራት ሲመጣ ደግሞ ጀኔሬተሩን አስቁሞ መብራቱን የሚለኩስልን ማለት ነው። ስለዚህ ቀጣይ ደግሞ ጀነሬተሩ ይሆናል። ይሄ ደግሞ ጀነሬተሩ diesel generator ነው ይላል። እዚህ ጋር standby diesel generator 1000 ኪሎ ዋት ነው ይለናል። የ1000 ኪሎ ዋት በዚህ ገመድ አማካኝነት በተመሳሳይ ነው መጡ። አሁንም ATS ኡ ጋር ይገባል ማለት ነው። So ከ ATS የገባው የ ATS ATS ነው select እያደረገ የጀነሬተርም ይሄ መብራት ኃይልንም እየመረጠ የሚሰጠን ማለት ነው። So ከ ATS ኡ የወጣው ኬብል ይሄ ራሱ ኬብል ነው፣ ቅድም ያየነው ኬብል ማለት ነው። በዚህ አማካኝነት ወደዚህ ይመጣል። እዚህ ጋር ammeter ኦች አሉ፣ voltmeter አለ፣ selector switch ኦች አሉ። እነዚህ ይኖረናል። ከዛ three phase 2500 አምፔር breaker ይኖረናል። እንደዛ ብሎ መጥቶ ምናችን ላይ ይገባል? Busbar ኣችን ላይ ማለት ነው። ይሄ እንደምታዩት busbar ኣችን ነው። ይሄ busbar ኣችን ነው። Ground ኣችን እዚህ ጋር ነው መታ connect የምትደረገው። እቺ መሬት ጋር ተቀብራ መታ connect ትደረጋለች ማለት ነው። Ground ለብቻ ነው የሚሰጠው። ከኤልፓ ጋር አይደለም የሚመጣ ያው እንደምታውቁት። ስለዚህ ቀጣይ የሚሆነው ምንድን ነው? Distribution board schedule ኣችን ማንበብ የምንችላቸው ነገሮች ምንድን ናቸው? ዋናው main ኡ ማለት ነው። ይሄ panel number CMDB ብሎ ራሱ ይሰጠናል ማለት ነው። Main ኡ የሙሉ ቤቱ ቤት ሊሆን ይችላል፣ ፋብሪካ ሊሆን ይችላል፣ ምንም ሊሆን ይችላል። የዛ ሙሉ በአንድ የሚሰራጩበት ቦታ ማለት ነው። ይሄ main distribution board።
So service voltage ኡ 380 ነው ይለናል። Three phase ነው። Five wire 50 ሀርዝ እንደሆነ ይነግረናል ማለት ነው። Bus type ኣችን TPN plus PE ይላል። Mounting ኣችን flush mounted ነው። Bus rating ኣችን 3200 አምፔር ነው። Bus rating ኣችን ማለት bus bar ኣችን ውስጥ ላይ የምናስራቸው ነገሮች ማለት ነው። ቦርዱ ላይ እያንዳንዱ connect የምናደርግበት bus ማለት ነው። So የዚህ bus rating 3200 አምፔር ማለት ነው እያለ እነዚህን መረጃዎች ይነግረናል ማለት ነው። ስለዚህ የምንገጥመውን ነገር አውቀን ነው የምንገጥም ማለት ነው። ከዛን circuit number ም ይሰጣቸዋል ማለት ነው። Easily identify ለማድረግ circuit number ስንሰራ ብንሰጣቸው አሪፍ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ይሄ identify ለማድረግ መስጠቱ አሪፍ ነው የሚሆነው። የመጀመሪያው SDB roof floor ነው ይለናል። የመጀመሪያው አንድ ቁጥር ላይ የመጀመሪያው breaker የሚደረደረው SDB roof floor ነው። ወደ ጣሪያው የመጨረሻው የሚሄደው፣ ወደ sub distribution board የሚሄደው የሚታሰርበት ቦታ ነው ማለት ነው። የሚሄደው ኬብሉ ማለት ነው። የሚታሰርበት breaker ነው። ስለዚህ ያ ኬብል ምን ምን እንዴት እንደሆነ specification ኑ ቅድም አይተናል። እዚህ table ላይ ደግሞ ምን ምኑን ማየት እንችላለን? ይሄ ኬብል እንዴት እንደሚታሰር main distribution board ኣችን ላይ wire size ኡ ምን አይነት እንደሆነ ቅድም አይተናል። አሁን በዚህ ማየት እንችላለን። Number of pole single pole ነው three pole ነው ብለው ማወቅ እንችላለን። Circuit breaker rating ኡ ምን አይነት ነው፣ type ኡ ምን አይነት circuit breaker ነው የሚለውን ማወቅ እንችላለን። Load per phase፣ በአንዷ phase በየትኛው phase ላይ ስንት ምን ያክል ዋት፣ በየትኛው phase ላይ ምን ያክል ዋት ነው የሚሄደው የሚለውን ማወቅ እንችላለን። Then bus connection የትኛው bus ላይ ነው connection የምንሰራው የሚለውን፣ ሶስቱም ላይ ነው አንዱ phase ላይ ነው የሚለውን ነገር መረጃ ይሰጠናል ማለት ነው ይሄ table። ስለዚህ የመጀመሪያው እንመለስና SDB roof floor wire size ኡ የሚሄደው size ሶስት ባለ አራት ነው ይለናል። ስለዚህ ሶስት ባለ አራት የሆነ ምን እንወስዳለን ማለት ነው? አንድ ኬብል ነው። ውስጡ ሶስት core ኦች አሉት። አንድ phase፣ አንድ neutral እና አንድ ground ባል ነው። ሶስት ከሆነ single phase እንደሆነ easily identify ማድረግ እንችላለን ማለት ነው። Phase፣ ground እና neutral ስለሆነ ማለት ነው። ስለዚህ አራት ማለት 4 ሚሊሜትር square ነው እንደነገርኳችሁ። Number of pole single pole ነው ራሱ ይነግረናል። ያው አንድ ይላታል። Rating 20 ነው። Circuit breaker ኡ ባለ 20 አምፔር ነው ማለት ነው ወደ ጣሪያ የሚሄደው። Type C ነው። C type breaker ነው። Load per phase ደግሞ አንደኛው phase፣ ሁለተኛው phase፣ ሶስተኛው phase ለማለት ነው። አንደኛው phase ላይ ምንም የለም፣ ሁለተኛው phase የለም፣ ሶስተኛው phase ላይ 1.652 ኪሎ ዋት ነው። ስለዚህ load ኡ እዛ floor ላይ ያለ load ይሄ ነው ማለት ነው። Calculate አድርጎ የመጣ ነገር ነው ይሄ። Bus connection ኣችን ደግሞ bus one ላይ ነው፣ bus two ላይ ነው፣ bus three ላይ ነው። Three phase ኦቹ one, two, three ተብሎ ነው የተከፋፈሉት። እዚህ ላይ RST ሊሆን ይችላል እንደ symbol አሰጣጡ ነው። So three ላይ ነው እዚህ ጋር dot የተደረገባት ሶስተኛው bus ላይ ነው ማለት ነው connect። ስለዚህ phase three ላይ ነው ይሄ ነገር connect አድርገን የምንወስደው። ስለዚህ roof floor ላይ ስንሄድ ምንድን ነው የምናደርገው? ሶስት ባለ አራት ሚሊሜትር square የሆነ ኬብል እናዘጋጃለን። የ roof ኡ ሜትሩን እናውቃለን። ከላይ ከ roof እስከ ይሄ ቦርድ እስካለበት ድረስ ሜትሩ የታወቀ ነው። Single phase ነው። በ20 አምፔር breaker እናስረዋለን። 20 አምፔር breaker ላይ እናስራታለን። ስለዚህ ሌላ ደግሞ bus connection ኣችን phase three ላይ ነው። 20 አምፔር breaker የምትታሰረው phase three ጋር ነው connect የምትደረገው። So ይሄን አድርገን ኬብላችን ወደ ላይ መሳብ ነው የሚሆነው ማለት ነው ወደ ጣሪያችን፣ ሌላ ምንም እንትን የለውም ማለት ነው። ሌላኛው ሁለተኛው MDB 1 penthouse floor one ይላል። ይሄ ደግሞ ሌላ ነው። ምንድን ነው? ይሄ ደግሞ ሶስት ባለ 25 16 plus 1 16 ቅድም ያሳየኋችሁ ማለት ነው። ስለዚህ three phase እንደሆነ እዚሁ ራሱ ይነግረናል። Number of pole የሚለው ላይ ሶስት ይላል ማለት ነው እዚህ ጋር እንደምታዩት። ከዛ rating circuit breaker 80 አምፔር ነው። C type breaker ነው። እሺ፣ connect የሆነው load ደግሞ 12.544 ኪሎዋት phase one ላይ፣ 11 phase two ላይ እና 10 phase three ላይ connect ሆኗል ማለት ነው። ሶስቱም phase ላይ ነው ያገኘው ማለት ነው። ስለዚህ bus connection ኣችን ስንሰራ ምንድን ነው የምናደርገው? ይኸው አንድ፣ ሁለት፣ ሶስት፣ ሶስቱም phase ኣችን ይኸው phase one ላይ ጠቁራለች፣ phase two ላይ ይኸው phase three ላይ። ስለዚህ ሶስቱን phase ላይ ነው ይዞ የሚሄደው ማለት ነው። ሶስቱን ገመድ አንዱን ከ phase one፣ አንዱን ከ phase two፣ አንዱን ከ phase three connect አድርገን ይዘን እንሄዳለን ማለት ነው ወደዚህ floor። ሌላ MDB ያለው እዛው floor ላይ፣ ይህም በተመሳሳይ ነው፣ አንድ አይነት ናቸው። SDB circulation አለ፣ ለ circulation ኖች አሉ። SDB ሌላ circulation፣ floor one፣ floor two እያለ ይቀጥላል። ለእነሱም ተመሳሳይ ናቸው ማለት ነው። ሌላ MDB 20th floor ይላል። ለ20ኛ floor 19ኛ፣ 18ኛ፣ 17፣ 16 እያለ ይወርዳል ማለት ነው። ለምሳሌ የ20ኛ floor ን ብናየው ሶስት ባለ 50 slash አንድ 25 ሌላ 25 የሚል ኬብል አለ ማለት ነው። ስለዚህ ሶስቱ ባለ 50 ሚሊ ሜትር square የሆነ፣ አንድ ባለ 25 ያለውና ሌላ አንድ ባለ ተጨማሪ 25፣ አጠቃላይ አምስት wire ኦች ያሉት ኬብል ይዘን እንሄዳለን ማለት ነው። So three phase እንደሆነ ሶስት ብሎ ይነግረናል። 160 አምፔር እንደሆነ ይነግረናል። C type ነው። እያንዳንዱ phase ላይ phase 1፣ phase 2፣ phase 3 ላይ 26፣ 26፣ 26 almost ተቀራራቢ ይሄን ይሄን ያክል ኪሎዋት power ይፈልጋል ይወስዳል ማለት ነው። ከነዚህ so connect ስናደርግ bus 1 ላይ፣ bus 2 ላይ እና bus 3 ላይ ወይም phase 1፣ phase 2፣ phase 3 ላይ connect አድርገን ነው የምንወስደው ማለት ነው። Breaker ኣችን የምናስረው እዛ ጋር ነው ማለት ነው። ስለዚህ እዛ bus ላይ እያሰርን ይዘን እንሄዳለን ማለት ነው። ይህን ኬብል ተመሳሳይ ነው almost 19፣ 18፣ 17 እስከ almost አንድ አይነት ናቸው። እስከ ስድስተኛ ላይ አንድ አይነት ናቸው። ተመሳሳይ ነው። ምንም የተለየ ነገር የላቸውም። Then ሶስተኛ third floor ላይ እንምጣና ሶስተኛ floor ላይ ደግሞ አምስት ባለ 10 ይላል። እስከ 10 ሚሊ ሜትር square ያሉትን አምስቱን አንድ አይነት ነው የምናደርጋቸው። ብዙ ጊዜ ከ25 እና ከዛ በላይ የሆኑትን ነው እንደዚህ እንደ ላይኛው አይነት arrangement የምንጠቀመው። ከ25 በታች ወይም ከ10 በታች ከሆኑ አምስት ባለ 10፣ አምስት ባለ 10፣ ሶስት ባለ 10 አድርገን አሁን እዚህ ጋር ሁለቱን ባለ አምስት የለም። ስለዚህ ምንም ብዙም ልዩነት ስለሌላቸው ባለ 10፣ አምስት ባለ 10፣ አምስት ባለ 2.5፣ ማነው ሁለት ባለ 2.5 ምናምን እንደዚህ እያደረግን ነው የምንሰራቸው ማለት ነው። ስለዚህ ከአምስተኛ እስከ አንደኛ floor ደግሞ፣ እስከ አንደኛ ሳይሆን እስከ second basement ድረስ ተመሳሳይ ናቸው። አምስት ባለ 10 ነው የምንወስደው ኬብል ይለናል። Three phase ነው። 40 አምፔር breaker ነው ያላቸው እያንዳንዳቸው ይለናል። ዋታቸው ይሄ ነው እያንዳንዳቸው ሶስቱም phase ላይ ሁሉም ይታሰራሉ እዚህ ጋር። ስለዚህ ሶስቱም phase ላይ ነው የሚታሰሩት ማለት ነው። ይዘነው የምንሄደው ኬብል በጣም አሪፍ። እዛ stair light ደግሞ አለ። እዚህ ጋር እንደምታዩት የደረጃ መብራቶች ደግሞ አሉ። እዚህ ጋር 30፣ 31፣ 32፣ 33 እና 34ኛ ቦርዱ ላይ እነዚህ ሙሉ ለ staircase ኡ ናቸው ማለት ነው። ያ ማለት ለደረጃ መብራት ነው። የምንጠቀመው ኬብል ምንድነው? ሁለት ባለ 2.5 ኬብል እንደሆነ ይነግረናል። እያንዳንዳቸው 2.5 ሚሊ ሜትር square ያላቸው ሁለት core ያላቸው ኬብል ማለት ነው። ይሄን አንዷ phase አንዷ neutral ማለት ነው። Single phase ነው ይለናል። እዚህ ላይ አንድ ባለ 10 ነው፣ ባለ 10 ሚሊ ሜትር square ነው ይለናል። No፣ ባለ 10 ሚሊ ሜትር፣ ይቅርታ፣ ባለ 10 ሚሊ ሜትር square ሳይሆን ባለ 10 አምፔር ነው። 10 አምፔር breaker ነው የምንጠቀመው breaker C type breaker ነው ይለናል። Load ኣችን ለምሳሌ እዚህኛው 0.78፣ ለዚህም 0.78 የምንቀጥልበት ለምሳሌ እዚህኛው phase 1 ላይ ነው፣ እዚህኛው phase 2 ነው፣ ሶስተኛው ደግሞ phase 3 ነው፣ አራተኛው phase 4 ነው። No፣ phase 1 ይመለሳል። እንደዛ እያለ የት ላይ የት ላይ connect አድርገን ለስቴርኬዞቹም እንደምንወስድ ለስቴሮቹ ለስቴር ላይቲንጎቹ እንደምንወስደው ያሳየናል ማለት ነው እዚህ ጋር። ሌላ ወደ elevator የሊፍት አለ። ለሊፍቶች ደግሞ elevator፣ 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 ሶስት elevator ኦች አሉ። አምስት ባለ ስድስት ናቸው እያንዳንዳቸው። አምስት ባለ ስድስት ገመድ ነው የምንፈልገው። Three phase ነው። 32 አምፔር breaker ነው የሚያስፈልገን ለእያንዳንዱ። Load ኣቸው ከእያንዳንዱ phase 4 ኪሎ ዋት፣ 4 ኪሎ ዋት፣ 4 ኪሎ ዋት ነው የሚፈልጉት። አንድ አይነት እንደሆኑ ነው የሚያሳየው እዚህ ጋር። ሊፍቱ የተለያየ ሊፍቶች ሊኖሩ ይችላሉ፣ ግን rating ኡን አይተን ነው ማለት ነው። So እዚህ ጋር ስለተቀመጠልን እኛ normally ይሄን ብቻ ማንበብ ነው። ከሶስቱም phase ነው እዚህ ጋር የሚቀጠሉት እያለ ይቀጥላል። ሌላ domestic water tank filling pump ደግሞ አለ። ለ water tank ደግሞ አለ። Fire fighting boosting pump አለ። ለዛ ፓምፕ፣ ለዚህ ለ water tank ምንድን ነው? ምን አይነት ገመድ ነው? ስንት phase ነው? ምን አይነት ampere breaker ነው? የትኛው bus ላይ ነው connect የምናደርገው main ኣችን ላይ የሚለውን ያው እያንዳንዱ ሁሉም ተቀምጦልናል ማለት ነው። So ይሄን ከተከተልን በደንብ መስራት እንችላለን ማለት ነው connection ኣችን። ሌላ spare አሉ፣ ባዶ ቦታ ማለት ነው። Spare ለ reserve የተቀመጡ 40 እና 41ኛ። ስለዚህ ሁለት breaker፣ ሶስት breaker፣ ሁለት ነው የሚያሳየው እነዚህ ጋር። Normally 20% ነው space ባዶ ቦታ የሚተወው። ስለዚህ ለ future expansion ሊሆን ይችላል፣ እንደ አስፈላጊነቱ spare ቦታ እንተውለታለን ማለት ነው። እዛ main distribution የግድ ባዶ ቦታ ሊኖረን ይገባል ማለት ነው። ቀጣይ breaker የምናስርበት። Okay፣ ሌላ ይህን አንብበን ጨርሰናል ማለት ነው። Main ኣችን እንዴት እንደሚነበብ አሁን አንብበን ጨርሰናል ማለት ነው። እዚህ ጋር main switch ኣችን 2500 ampere three phase MCCB ነው ይለናል። Location ኑ top ነው ይለናል። Feeder ኣችን ማለት ለ main ኣችን የሚሰጠው ማለት ነው። Feeder ማለት በዚህ ኬብል ነው ይለናል። Power source ኣችን ይሄ ነው ይለናል። እዚህ kilowatt connected እዚህ ጋር ለ total ደምረን ነው። Spare 10% ተጨምሯል። እዚህ ጋር diversity factor 0.9 አለ። Pmax አለልን። Diversity factor ን በ connected total connected load ስናባዛው እዚህ ጋር Pmax ን ይሰጠናል። Line ampere ን እዚህ ጋር ማግኘት እንችላለን ማለት ነው። ስለዚህ ይሄ ምንድነው የጨረስነው አሁን main distribution board schedule CMDB ያችን ጨርሰናል ማለት ነው። So ከዚህ በኋላ ምንድን ነው የሚሆነው? ለእያንዳንዱ floor እንዴት እንደሚደርስ በ riser diagram እና በ main distribution board schedule ወይም main distribution board table አይተናል ማለት ነው። ቀጣይ የሚሆነው ከዛ ከአንድ floor ወይም አንድ basement ወይም የሆነ ቦታ እዛ sub ተብሎ ከተጠራ ቦታ ላይ ለእያንዳንዶች ውስጥ እንዴት ነው distribute የምናደርገው የሚለውን ደግሞ እናያለን ማለት ነው። ቀጣይ አብዛኞቹ ተመሳሳይ ስለሆኑ ለምሳሌ እዚህ ጋር distribution board schedule ሌላ schedule ነው፣ ያም schedule የሚባለው ይሄ ደግሞ ሌላ schedule ነው። So ይሄኛውን እናያለን። አሁን panel number እና sub distribution board first basement ይለናል። ስለዚህ የመጀመሪያዋን basement እንደ ምሳሌ መውሰድ እንችላለን። ተመሳሳይ ስለሆነ የአንዷ እንትን ካል ከዛ bus type ኡን ይነግረናል። እቺ ቦርድ አንድ ቦርድ ነች፣ እዛ ውስጥ ያለች sub distribution board ነች፣ basement ውስጥ ያለች። Service voltage ኣችን ይሄ ነው፣ ገመዱ ይሄን ያክል ነው፣ bus rating ኣችን ይሄ ነው። ቅድም እንዳልነው ተመሳሳይ ነው፣ የራሱን ያሳየናል። So ይሄን እየገዛን connect ማድረግ ነው የሚሆነው። ሌላ circuit number አለ። ይኸው እንደ ቅድም እንደነገርኳችሁ አንድ ሁለት ምናምን እስከ 17 circuit ኦች አሉ እዚህ ጋር። ከዛ wire size፣ number of pole፣ circuit breaker፣ rating ኡ እና type ኡ፣ load per phase እና bus connection አለልን ማለት ነው። ስለዚህ ተመሳሳይ ነው እንትናቸው፣ አንዱን ማንበብ ከቻልን ከዛ በኋላ ተመሳሳይ ነው የሚሆነው። ለምሳሌ circuit number 1 description ኑ lighting ይላል። እስከ 10ኛ መብራቶች ናቸው። ስለዚህ ይሄ lighting ነው። Wire sizing ኡ ምን ይላል? ሁለት ባለ 2.5 ሚሊ ሜትር square ይላል። ስለዚህ ሁለት ማለት phase እና neutral ብቻ ነው። 2.5 ሚሊ ሜትር square እያንዳንዳቸው ማለት ነው። ስለዚህ ሁለት ባለ 2.5 square wire እንጠቀማለን። Number of pole single pole ነው፣ single pole ነው። Phase እና neutral ብቻ ነው ያለው ማለት ነው። Circuit breaker ኣችን 10 አምፔር፣ ስለዚህ 10 ampere breaker እንገጥማለን። እዛች 10 ampere breaker ላይ ሁለት ባለ 2.5 የሆኑ እያንዳንዳቸው ገመድ እንቀጥላለን። ከዛ የትኛው ላይ ነው የምንቀጥለው የሚለውን ደግሞ እዚህ load per phase አንደኛው phase ላይ 0.864 ኪሎዋት እንደሆነ ይነግረናል። Phase one ላይ bus connection ኣችን ደግሞ ይኸው phase one ላይ connect እንደምናደርገው፣ ስለዚህ breaker ኣችንን እናስራት phase one ላይ ማለት ነው። Three phase ነው የመጣው ብያቸዋለሁ። Phase one ላይ እናስራታለን። ከ phase one አስረን ወደዚህ ወደ light ኦቹ እንወስዳለን ማለት ነው። ለ light ኡ ለመብራቶቹ power ወስደን እንሰጣለን ማለት ነው። ስንት መብራት እንደሆኑ so ወስደን እንሰጣለን ማለት ነው። 0.864 ኪሎዋት ላላቸው light ኦች ስብስቦች ናቸው። እሱን እናየዋለን በቀጣይ። ቀጣይ አሁንም lighting ደግሞ ሁለት ባለ 2.5 single phase ነው፣ ባለ 10 ነው ምናምን ሁለተኛው ላይ ነው connect የሚሆነው። ሶስተኛው ደግሞ ሶስተኛው ላይ ነው connect የሚሆነው። ያው balance ተሰርቶ ስለሚሰራ ነው ይሄ ነገር። So ይህን ተከትለን እንሰራለን ማለት ነው። ስለዚህ ለመብራታችን ለአንድ ቤታችን መብራት፣ የአንድ ቤት መብራት ለምሳሌ 10 ቢሆኑ፣ 10ሩ በአንድ ቢሆኑና power ቢያስፈልጋቸው ሁለት ባለ 2.5 ተብለናል። 10 ampere breaker ያለው ተብለናል። Single phase ነው። Bus connection ኣችንን አንድ ላይ ነው connect አድርጎት የተባልነው። ስለዚህ አንድ ላይ phase one ላይ connect አድርገን ወስደን ለ light ኦቻችን መስጠት እንችላለን ማለት ነው። ሌላው ደግሞ circuit number 11 እስከ 14 ደግሞ socket outlet ኦች ናቸው። ሶኬት ደግሞ ሶስት ባለ 2.5 ሚሊ ሜትር square ይላል። ሶስት ነው ሶኬት። Ground ቢኖረው ጥሩ ነው ማለት ነው። Ground የግድ መኖር አለበት። Light ብዙ ጊዜ ground አይደረግበትም። ስለዚህ ሁለት ባለ 2.5 ነው። ባለ 16 ampere breaker ነው የምንጠቀመው። የት ላይ ነው connect የምናደርገው የሚለውን Bus connection እዚህ ጋር እያየን phase 1 ነው፣ phase 2 ነው፣ phase 3 ወይም bus 1 ነው፣ bus 2 ነው፣ bus 3 ነው የሚለውን እዚህ ጋር እያየን ወስደን connect ማድረግ እንችላለን። Emergency lighting ይላል 15ኛው። Emergency lighting ም ከ normal ኡ light ተመሳሳይ ነው ማለት ነው። 2 ባለ 2.5 ነው። ሌላ spare ይኖራሉ። እዚህም ክፍት ቦታ መተው አለብን ማለት ነው። ለወደፊት ማስፋፋት ቢፈለግ ምናምን የግድ ክፍት ቦታ ያስፈልገናል ማለት ነው spare። Okay፣ ሌላ main switch ይላል እዚህ ጋር። Main switch ኣችን የዚህ main switch 32 አምፔር ነው። ላይ አሳይቻችኋለሁ። Three phase ነው። Location ኑ top ነው። Feeder ኡ 5 ባለ 6 square millimeter ነው። ቅድም ያየነው ማለት ነው። ወይም riser ኣችን ወይም main distribution board schedule ላይ ያየነው ማለት ነው። Feeder ማለት ለሱ ይዞለት የሚመጣው cable feed የሚያደርገው ማለት ነው። Power source ኣችን CMDB ነው። Power ኡ የት ነው የመጣው? እዚህ ቺ ያው በደንብ ማየት አለባችሁ። CMDB ላይ ነው። CMDB ከሚባለው ቦርድ ላይ ነው power ኣችን የመጣው በዚህ በ5 ባለ 6 ሚሊሜትር square cable አማካኝነት ማለት ነው። So መጥቷል። ከመጣ በኋላ እንዴት distribute እንደሚሆን ደግሞ አየን ማለት ነው። So የ first basement ን ጨመርን clear እንዲሆንላችሁ ሌላ ደግሞ አንድ ልጨምርላችሁና እስከዚህ ጋር አንድ ለምሳሌ እዚህ ጋር distribution board schedule ሌላ panel number SDB 5 first floor commercial ይላል። ስለዚህ first floor ላይ SDB 5 የሚባል አለ። ይሄ ማለት 5፣ 4፣ 3 ምናምን 2 እያሉ የሚሄዱ ነገሮች አንድ floor ላይ ሆኖ እንደዚህ አይነት ነገር ካለ ሌላ SDB 1፣ 2 የሚባሉ ነገሮች አሉ ማለት ነው። ቅድም እንደነገርኳችሁ commercial ነገር ከሆነ ለእያንዳንዱ ሰው የተለያየ መሆን ስላለበት so ስለዛች ብቻ ነው የምናወራው። አሁን service voltage ይኸው እዚህ ጋር ነው ምናምን፣ bus rating ይኸው 20 አምፔር ነው ምናምን፣ ይሄን ቅድም እንዳየነው ማለት ነው። So አራት circuit ኦች አሉ እዚህ ጋር፣ ሁለት spare ናቸው። አንድ light እና አንድ ሶኬት አለ። ለ light ኦቹ ሁለት ባለ 2.5 ይላል። Single phase ነው። ባለ 10 አምፔር rating ያለው breaker አለው። Bus connection ኣችን ሁለተኛው ላይ ነው connect የምናደርገው ማለት ነው። Bus 2 ወይም phase 2 ላይ connect ነው የምናደርገው ማለት ነው። በነገራችን ላይ ይሄን randomly እኛ connect ማድረግ አንችልም። ምክንያቱም ዲዛይነሩ ሲሰራ phase balance የሚባል አለ። Balance አድርጎ ሰርቶ ነው። ስለዚህ drawing ኣችን ላይ በተቀመጠው መሰረት ብንሰራ በጣም ይመረጣል። ይመረጣል ብቻም ሳይሆን የግድ ነው። ለምን phase balance አንዱ ማነስ አንዱ ሶስቱን phase ኦች እኩል load ነው መሸከም ያለባቸው ማለት ነው። So main switch ኣችን 20 አምፔር ነው ይላል። Main switch ኣችን 20 አምፔር እንደሆነ ይነግረናል። የዚች ቦርድ ማለት ነው። የዚች ትንሽ የቦርድ 20 አምፔር ነው main ኗ። Location ኗ top ነች። Feeder ሯ 3 ባለ 4 ነች። ከሆነ source የመጣችው 3 ባለ 4 ነው። Source ሷ ማን ነው ይላል። Power source ሷ MDB first floor ላይ MDB የሚባል አለ። ከዛ ነው የመጣችለት ማለት ነው። Power source ሷን ማየት አለባችሁ። የሚመጣበት ገመድ እና breaker ኡም ዋና ዋና ነገሮቻችን እነዚህ ናቸው ማለት ነው። በተመሳሳይ SDB 8 first floor ላይ even ስምንተኛ ሁላ አለ። በጣም ብዙ ትንንሽ የቦርድ ነው ያሉት። ስለዚህ ተመሳሳይ ናቸው። Almost ምንም ያን ያክል ልዩነት የላቸውም። Okay፣ so እንደዚህ መበታተንም ሊኖር ይችላል። የአንድ floor ሙሉ በአንድ ብቻም ሊሆን ይችላል። ቅድም እንዳሳየኋችሁ። እዚህ ጋር ደግሞ ለምሳሌ third basement ነው። አሁን ደግሞ ብናይ third basement ላይ SDB third basement panel number ኡ ይነግረናል። ስንት 17 circuit ኦች አሉ። እነዚህም በቅድሙ ጋር ተመሳሳይ ነው። እስከ 10 light ናቸው። ከ11 እስከ 14 ሶኬት ናቸው። ገመዳቸው ተመሳሳይ ነው። Rating ኣቸው፣ circuit breaker rating፣ bus የትኛው bus ላይ connect እንደሚደረጉ ምናምን እዚህ ጋር በግልጽ ይነግረናል ማለት ነው። Main switch ኣችን እነዚህ ጋር በደንብ ጥንቃቄ ማድረግ አለብን ማለት ነው። እነዚህ ሶስቱ አራቱ ነገሮች ግድ አስፈላጊ ናቸው። Main switch ኣችን 32 አምፔር ነው። ዋናው three phase 32 አምፔር ነው ይለናል። Location ኑ top ነው። Feeder ኡ 5 ባለ 6 square millimeter ነው። Feeder ኡ ማለት ይዞ የሚመጣው ኬብል ማለት ነው። Power ኡን የት ነው ያመጣው? Power source ብሎ CMDB ይለናል። ከ main ኣችን ከዋናው ማለት ነው። ከ main ኡ ነው ይዞልን የመጣ ማለት ነው። ስለዚህ እንደዚህ ነው የምናነበው ማለት ነው። So ስናነብ አሁን ምንድን ነው more በቀላሉ understand ለማድረግ መጀመሪያ ማየት ያለብን ነገር ምንድን ነው? ይሄ riser diagram ኣችን ነው። Riser diagram ኣችን በደንብ clear ያደርግልናል። ከ riser diagram ቀጥለን ደግሞ main distribution board schedule ያልነው CMDB ያችን ማለት ነው። እሱን ሄደን እናያለን በድጋሜ።
ከዛ እሱ ለእያንዳንዱ floor፣ የግድ ፎቅ ብቻም ላይሆን ይችላል፣ ፋብሪካዎችም ሊሆኑ ይችላሉ። ለእያንዳንዱ room የሚወስድልን ኬብል፣ የሚወስድልን breaker የትኛው phase ላይ ነው፣ የትኛው bar ላይ፣ busbar ላይ ነው connect የምናደርገው የሚለውን ማየት ነው። So እዛ ሂዶ ሲገባ ምን አይነት ቦርድ ነው ያለ፣ እዛ ጋር ያለችው ቦርድ፣ የዛች ቦርድ ደግሞ location ኑ የት ላይ ነው፣ main breaker ሯ ባለ ስንት ነው፣ source ሷ የት ነው፣ ከየት ነው የምትመጣው፣ እዛች ቦርድ ስንሄድ ደግሞ እዛ የት ነው source ሷ፣ ከዛ እሷስ ለሌላ sub distribution board ኦች ትሰጣለች ወይስ እዛው ላይ ነው ሁሉንም የሚጨርሰው የሚለውን ነገር ማየት ይጠበቅብናል ማለት ነው። So ይህን ይመስላል ማለት ነው። እንዴት distribution board schedule እና riser diagram፣ የ riser diagram እንዴት እንደምናነብ ይህን ይመስላል ማለት ነው። ጥያቄ ካላችሁ comment ላይ ማሳወቅ ትችላላችሁ። ድጋሜ እሰራላችኋለሁ ማለት ነው። አሁንም ለቻናሌ subscribe ያላደረጋችሁ subscribe አድርጉ። Like፣ share፣ copy link ማድረግ አይረሳ። አመሰግናለሁ።